السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የበራሉ ተከታታዮች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋርስ እንዴት ነው? ሁሉ ሰላም ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት እንግዲህ ኖላዊ ክፍል 75 ይሆናል። እጅግ በጣም በሚገርም ሁኔታ ተወዳጅ የሆነው ኖላዊ ድራማ እርግቤ መንገድ እንግዲህ ተምቹን ቀጥራ እየጠበቀች እንግዲህ ቀረብኝ በማለት አታደርገውም፣ አትቀርም፣ አታዋርደኝም፣ አይሆንም በማለት ጥያቄዋን ታቀርባለች። አቶ ተምቹ ደግሞ ተደብቆ ይመለከታታል። በጣም በሚገርም ሁኔታ እንግዲህ እየተመለከታት ነበር ተደብቆ። እሷ ጠብቃ ጠብቃ ሲሰለቻት ትሄዳለች። እሱ ደግሞ ከኋላ ተከትሎ ኡፍ ይላል። አስባችሁታል? አንዳንድ ጊዜ የማትወዱትን ሰው መከተል መጨረሻው ከባድ ነው፣ መቃጠል ማለት ነው። አስባችሁታል? ወይዘሮ ሜላት ሽርጉድ በማለት እንግዲህ ምግብ ስፍራውን አዘጋጀች ማለት ነው። ልጅ ደግሞ የዛሬው ሽርጉድ ምን ይሆን ማሚ ትላታለች። ቦርሳሽን ወደዛ ጥለሽ አግዥኝ ትላታለች። በጣም በሚገርም ሁኔታ ማለት ምንድን ነው ሽርጉዱ ስትላት ልጄ ልታገባ ደስ ብሎኛል እኮ አላወቅሽም ትላታለች። ማለት ማነች ልጅሽ ማነች ስትላት እርግብ ናታ ስትላት እሷ ልታገባ እርግብ ልታገባ እንዴ ኧረ አይመስለኝም ትላታለች። እንግዲህ ሚሉ ሰው ሁሉ እንዳንቺ ቆሞ ቀር አይምሰልሽ። እርግብ የማታገባበት ምን አይነት ምክንያት ይመስልሻል? ቆሞ ቀር አይደለችም እንዳንቺ ትላታለች። አንቺም እንደሌላው ሰው እንደው በጣም ይገርማል እናቴ መሆንሽን ረሳሁት። እናም እንደሌላው ቆሞ ቀር አልሽኝ፣ በጣም ይገርማል፣ ገራሚ ነሽ። ለማንኛውም ይመችሽ ብላ እንግዲህ ጥላው ውልቅ ትላለች ሰላሜ። ሜሉዬ በጣም ተሳስታለች። በነገራችን ላይ የገዛ ልጁን ሰው እንዴት ነው ቆሞ ቀር ይላል እንዴ? ኧረ shame ነው ይደብራል። በዚህ አጋጣሚ እኔ እንጃ እንደዚህ አይነት እናት አንዱን ከፍ አንዱን ዝቅ ማድረግ ከባድ ነው፣ እውነት ለመናገር ማለት ነው። ተምቹዬ እንግዲህ ተመለሰ። ተመለስክ ምንድን ነው ይለዋል። አዎ አልሄድኩም። የት? ከልጅቷ ቤተሰቦች ጋር ነዋ ይለዋል። ስንት ነገር ተነጋግረን ተመካክረን በነበረ ሰዓት እንዴት ነው አልቻልኩም መሄድ ባክህ፣ ስለዚህ ደበረኝ ተመለስክ ይለዋል። አየህ በጣም ደካማ ነህ፣ የሚወዱት ሰው አለመሆን ነው። ያና ልብ ሲሰበር እኔም እንደዚህ ነበር ልቤ የተሰበረው። አስበኸዋል? የሀናን ህይወት ለማስተካከል የነበረውን አንድ እድል ነበረ፣ አንተ ይሄንን ስራ ትሰራለህ ይለዋል። ስለዚህ አየህ የሀናን ህይወት ለማስተካከል አንድ መስዋዕት ክፈል ብልህ መክፈል አልቻልክም፣ አስበኸዋል ይለዋል። ስለ እንግዲህ እርግብ ለሀና ህይወት መስተካከል ምን አይነት መስዋዕትና ህይወት ትከፍላለች በማለት ይገራረማሉ። ወንድሜ ነህ ታማኝ ስትለኝ ሀናን ህይወት ለማስተካከል የምትጥር መስሎኝ በጣም ደክሜና መክሬህ ነበረ ይለዋል። አቶ ተምቹ ሌላ አማራጩ ምንድን ነው ይላል። እንግዲህ በንዴት አሴር ሌላ አማራጭና ሌላ ምክር ልሰጥህ አልችልም፣ ስለዚህ ይመችህ ቻው ብሎ በንዴት ላጥ ብሎ ጥሎት ሄደ ማለት ነው። እንግዲህ ተምቹ ደግሞ ራሱን እየወቀሰ ነው ያለው። ሰላሜ በጣም ተናዳ እንግዲህ እየተጻጻፈች ትገኛለች። እንግዲህ እናት ተብዬ ሜላት አዳሌዋ መታ እንግዲህ መካሪ ያጣችው አናግሪ ትላታለች። ማሚ ተይኝ አፈር ስሆን ምንትሴ ምናምን አትበይኝ ባክሽ፣ አታናግሪኝ በቃሽ ማሚ እንድታናግሪኝ አልፈልግም ባክሽ በፈጠረሽ ትላታለች። እኔ እንዳናግርሽ እና አንድ ነገር እንደሆን ትፈልጋለች ሰላምዬ ባክሽ ትላታለች። እማዬ ግን እኔ ቆሞ ቀር ነኝ፣ ምን አስበሽ ነው እንደዛ ልትይኝ የፈለግሽው ስትላት፣ እውነቱን ለመናገር እውነት ነው 23 አመቴ ነው፣ ግን ደግሞ የ23 አመት ወጣት ቆሞ ቀር ነች ማለት ነው አላገባችም ማለት ስትላት፣ ወይ አልተማርሽ ወይ አላገባሽ፣ ያው ስለተደናገረኝ ነው እንጂ አምልጦኝ የተናገርኩት አስቤበት አይደለም፣ በጣም ይቅርታ ትላታለች።
ገና ለገና እንግዲህ እርግብ ወንድ ይዛ መጣች ብለሽ እኔን እንደዛ ልትኝ አሰብሽ። ስለዚህ እንደምታያት ሰራተኛዋ ስለሌለች እባክሽ ልብስ ቀይረሽ አግዢኝ የኔ ልጅ ስሞትልሽ ትላታለች። እንደማልጨክንና እንደማልተውሽ ስለምታውቂ እንጂ እኮ እንደዚህ የምታባብኝ ስራሽ በጣም ያበሳጫል፣ ያናዳል። አይደለም ላናግርሽ ላግዝሽ ላናግርሽም ይደብራል ትላታለች። ሜሉ እንግዲህ ቻማች ሊመጣ አይደል ዱብ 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 ሱካሬ ማሪ ወለላ እያለች ማለት ነው። እንግዲህ አማቿን ለመቀበል አሴር በንዴት ማጨሱን ተያይዞታል። አሴርዬ ተው፣ ንዴት እንደዚህ ያደርጋል፣ ያቃጥላል። በዚህ መካከል ሳያስበው እንግዲህ ሀንቾ መጣችበት። እየደበቅከው ምንድን ነው ትለዋለች። ያላየሁህ እንዳይመስልህ ብላ እንግዲህ ስትጮህበት በጣም ደንግጧል። እያጨስክ ነው አይቻለሁ፣ ካወቅሽ ምንም ማድረግ አልችልም ይላታል። ምን ዋሸሁ ሀንቾ፣ ስሜን አታቆላምጠኝ፣ እየሰራህ ያለኸው ስህተት ከባድ ነው፣ ልታታለይ ከሆነ ተሳስተሃል፣ እባክህ አታቆላምጠኝ ትለዋለች። እሱ ይቅርታ ብትለው ጥሩ እኮ ነው። አንከርፍፎት ቀረ። አባቴን ዋሽኸው ግን ደግሞ እኔን እንደዚህ ያደረክ ትለዋለች። ከፋኝ ሲላት ስለ ከፋ ነው እያጨስከ ነው፣ እባክህ አታቆላምጠኝ፣ ሁለት ሶስት ጊዜ አንተ እርሜ ልክህን ነው የተሳሳክ ያለኸው ትለዋለች። የሰው ፍጹም የለም ይላታል። እንዳትከተለኝ እባክህ አሲር። እንዴ ሰይጣን ግን ሌላ ስራ የለውም። ባልጠፋ ሰዓት በዚህ ሰዓት ይመጣል አለ ሰይጣን ወይ አሴር። አሁንም እኮ ሲጋራ የሚጥለው ጥሩ ነው፣ ግን በእጁ ጨብጦ ስትሄድለት እያጨሰ ነው። ይገርማል። እጅግ በጣም መጥፎ ጸባይ ነው ማለት ነው ይሄ። እንግዲህ ሜሉ ደግሞ እጅግ በጣም እያቸኮለቻት ነው። ሜሉን እሱ ቀርቶልሻል ሜሉዬ፣ ራስሽን አታድክሚ ሂዱ። ለማንኛውም ለምን አሳነስሽ ብርጭቆ አላለችም። እኔና አንቺ ሀና ከመጣ የሀና እርግብና ልጁ አይደለም። ለማንኛውም በጣም ይገርማል ማለት ነው። ሜሉ በጣም ተናዳለች። ልክ እንዳንቺ እኔም እንደዚህ ብልሽ እኮ ምን እንደሚሰማሽ አስበሽዋል በማለት ጥያቄዋን ታቀርባለች። እንግዲህ ዘንድሮ አቃጥለሽ እኔን ለመግደል እኮ ተነስተሻል ሆን ብለሽ ትላለች። በዚህም መካከል እንግዲህ እርግቧ በጣም እየተመናቀረች ገባች። እኔ የምለው ሰዎቹ የታሉ? ተዘጋጅ ያልሽው አንቺ፣ አግዥኝ ያልሽው አንቺ፣ የምትጠይቂኝ አንቺ፣ እኔ የማውቀው ታሪክ የለም። ምን አስበሽ ነው ግን እየሆነ ያለው ነገር ሊገባኝ ባለመቻሉ በጣም አዝናለሁ ማሚ ብላ በጣም ትስቃለች። እና አሳዛኝ ሆነሻል ማሚ፣ ግራ ገባሽ፣ ግራ የገባት ልጅ ይዘሽ ትላታለች። ስለዚህ እንግዲህ ለማይመጣ ፍቅረኛ ልጅሽን ቆመቆር ብለሽ ስም ማውጣትና ማጥፋትሽ ገርሞኝና ታዝቤሽ እኮ ነው ትላታለች። እዚህ ጋር ደግሞ እንግዲህ ያሲር ማጨስ ሳያንስ ተምቹ ማጨስ ጀምሯል። ጓደኛሞቹ ምክክር በግራ በቀኝ የማጨስን ሱስ ይዘውታል። እንግዲህ ማጨስ በንዴት እንደሚካሄድ አየሁ። ግን ተምቹ ከእርግቤ ፍቅር የያዘው ይመስላል። የጭስ እሷን እያስታወሰ መሰለኝ ከአንተ ጋር እየገለፈጥኩና እየሰቅኩ ስራ የቀረ ይላታል። ኧረ ዘርዬ እንደሱ ማለት ሳይሆን ለጨዋታው ነው ላስረዳህ ትላለች። ይህንን እያስታወሰ እንግዲህ ተምቹ በጣም ይገርማል። እርግቤ ተምቹን እንተ አሴርን እንግዲህ በጣም በሚገርም ሁኔታ ተምቹን ማለት ይቅርታ የደስታዬ ምንጭ ነህ አንተ በማለት እንግዲህ እጅግ በጣም አስለፍልፏታል። ይስቃል ይስቃል ተምቹ ፋራነሽ ለካ አስለፈለፍኩሽ አይደል ይላታል። ተምቹ ስህተት በመስራት እጅግ በጣም አዝናለሁ፣ ግን ደግሞ ልጅቷን ሳቋን ነጠቅኩት። አሴረንም በሳጨሁት ለማንም አልጠቅም፣ የሁሉንም ደስታ ነፋጊ ሆኛለሁ፣ ምንድን ነኝ በማለት ራሱን ጥያቄ ላይ እያቀረበ እንግዲህ ማጨሱን ተያይዞታል። እርግቤ በለቅሶ በጣም ደዋናየች፣ ተዋረደች። እንግዲህ ባልጠበቀችውና ባላሰበችው እሷ መጎሪያና መፈንጫ ብላ ባሰበችው እሱ ደግሞ መጫወቻ ስላደረጋት እጅግ በጣም ለቅሶዋን ተያይዘዋለች። እንግዲህ ማንም እንዳይናገረኝ ማንንም ማናገር አልችልም በማለት ሰላምዬ ደግሞ አንድ ጊዜ ብናወራ ምን ይመስልሻል ትላታለች። አንድ ጊዜ ስትላት ማንንም ሆነ ምንም ላወራ አልችልም ባክሽ ትላታለች። እህትሽ ነኝ አናግሪ ስትላት ኧረ እባክሽ እህትሽ ነኝ መሆንሽን አላወቅኩም ነበር ትላታለች። ውጭ ስትላት ሰላምዬ ደግሞ ተደላድላ ቁጭ አላለችም። አናግሪኝ ወደሽ ከሆነ በውዴታሽ ጠልተሽ ከሆነ በግዴታሽ ልታወሪኝ ይገባሻል፣ ስርዓትሽን ይዘሽ ትላታለች። እንግዲህ እርግቤ ደግሞ በጣም በሚገርም ሁኔታ ምን ማለት ነው ስትላት ተስተካክለው ሳይቀመጡ ማውራት ሳይቀመጡ መፈንገል ስለሆነ ራስሽን አስተካክለሽና እውነቱን ሳታቂ ያወራሽው ስራ እጅግ በጣም ስህተት ነው ትላታለች። ውድቀቴን ተጠቅመሽ የማይሆን ነገሮች አትናገሪ፣ ግን ደግሞ እዚህ ቤት ልጅነትሽ 100% እርግጠኛ አይደለም። ስለዚህ ርስት ስለሌለሽ ተረጋጊበት ብላ ጥላት ወጣች። እርግቤ እንግዲህ ሌላ ቁስል በቁስል ላይ ቁስል በቁስል ላይ በርበሬ ማለት ይሄ ነው። በጣም ተናደደች። አሴር ደግሞ እንግዲህ በጣም በሚገርም ሁኔታ ድንጋይ ላይ ቁጭ ብሎ ማጨሱን ተያይዞታል። በነገራችን ላይ ማጨሱ ምንም ሊያስተምር አይችልም። እንትን ካልሆነ ህገ ወጥነትን ካልሆነ በስተቀር ማለት ነው። የሰው ልጅ ሲናደድ ካጨሰ ሁሉም ሰው አጫሽ ይሆናል። ምክንያቱም ሁሉም ሰው በህይወቱ ሲኖር ሳይናደድ የሚኖሩባቸው ጊዜያቶች ስለሌለ ማለት ነው። ስለዚህ አሴርና ተምቹ ማጨሳችሁ እጅግ በጣም ጥሩ ሳይሆን መጥፎ ድርጊትን የሚያስተምር ነው ለህዝብ ወይም ለትውልዱ ማለት ነው። አንቹ መጣች ወደ ሰላም ቤት። ሰላምዬ ምንድን ነው ነገሩ ሁሉ ግራ ተጋብቻለሁ ትላታለች። እባክሽ የእኛ ቤት የሚያልቅ ነገር አይደለም ትላታለች። እትዬ ሲደውሉ ዝግጅት እንዳለ አላቅም ነበረ። ዝግጅቱ ግን ምንድን ነው አልነገሩኝም እኮ ሲደውሉ ስትል እንግዲህ ሰላሜ በጣም ትስቃለች ከት ብላ ምን ያስቅሻል ነገሩ ምንድን ነው ትላታለች። እኮ ምንድን ነው ነገሩ ስትላት የእርግብ ፍቅረኛ ሊመጣ ነበረ። እንግዲህ ፍቅረኛ እንዳላት እንኳ ሳናቅ ሊተዋወቃት ቤት ድረስ ሊመጣ ነበር ትላታለች። እና መጣ ምንድን ነው ስትላት መቼ ለወግ ማድረግ ታደለችና እኔ በጣም የተገረምኩበት ከልጅቷ በላይ የልጅቷ የእናቲቱ ማሽቃበጥ እናቲቱ ማንናት ስትላት ወይዘሮ ሜላት ናቸዋ አለቻት። ማለት እትዬ አዎ ቁማ ቀር አለችኝ እኮ እርግብ ጮኛዋ ሊመጣ ስለሆነ እኔን እኮ ቁማ ቀር አለችኝ ትላታለች። ሰውየዋን ልትቀበል ስትወጣ ምን እንዳላትና ምን እንዳረጋት ባላቅም እየሮጠች ገብታ እንግዲህ እየተነፋረቀች ነው። ግራ ገባኝ እኮ ምን ልበል፣ የእናቲቱ ማሽቃበጥ በጣም ይገርማል ትላታለች። እንግዲህ ሰላም ከት ብላ ስትስቅ በሰው ሀዘን አይሳቅም ነውር ነው። ምን አስበሽ ነው ግን እንደዚህ? ኧረ ያድረሰ ሴት ልጅ እንግዲህ የሚደርሰውን ከሳቅሽ እኮ አንቺም ነገ ተቀባይ ነሽ። እንደዚህ አይባልም ሰላምዬ ትላታለች። በዚህ መካከል እንግዲህ ሀንቾ መጣች። እርግብ እያለቀሰች ልታረጋጋት። ሀንች እኮ በጣም ምስኪን ነች፣ አስበሽዋል? እርግብ ትላታለች ተረጋግታ፣ ምን ተፈጥሮ ነው ምን ሆነሽ ነው ስትላት፣ ምን ይመስልሻል ስትላት እንግዲህ ክፍሉን አዘበራርቀሽዋል የኔም ህይወት ተዘበራርቋል በማለት ሀና ላይ በጣም ትጮኻለች። እንኳን ደስ አለሽ እንዲዋረድ ነበረ ተዋርጃለሁ። ከዚህ በላይ ምን ይጠበቃል? በሰው ውርዴት የሚደሰት አለ እንዴ? በማለት በጣም ይገርማል። በሰው ውርዴት አልደሰትም ባክሽ በማለት እንግዲህ ትጮኻለች። ሀንቾ እንደዚ አይነት ሰው አይደለሁም በጣም ይቅርታ ትላታለች። ተምቹን የሰው መሳለቂያ እንዳደረግከኝማ አልቀርልህም እገልሃለሁ በማለት እጅግ በጣም ትናደዳለች ማለት ነው እርግቤ። ግን ደግሞ ሀንቾ በጣም አዛኝ ነች።
እዚህ ጋር ደግሞ ሜሉዬ መታ ምንድን ነው እያወራችሁ ነው? እንዴት ማማቾች አይደላችሁ? መኝታ ቤት እኮ ለማውራትም ይጠቅማል፣ ለመተኛት ብቻ አይደለም። ሰላም ተነሽ ትላለች። በጣም ገና ቤተሰቦች ከተመቻችሁ like፣ share፣ subscribe አድርጉኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።